ተመልካቾቻችን እንደምናላችሁ። ዛሬ በኢትዮጵያ መድኃኒት ፋብሪካ ውስጥ እንገኛለን።
የዛሬ ቆይታችን ተመልካቾቻችን የመድኃኒት ግብይትና የመድኃኒት ምርት ሂደትን እያየን ከእናንተ ከተመልካቾቻችን ጋር ቆይታ እናደርጋለን። አብራችሁን እንድትሆኑም እንጋብዛለን።
በዓለም ሸማች ዝግጅታችን እኛ ከዚህ ከኢትዮጵያ መድኃኒት ፋብሪካ ውስጥ ሆነን የተለያዩ የስራ ሂደቶችን እየቃኘን ከስቱዲዮ ደግሞ የተለያዩ ፕሮግራሞችን ለእናንተ እያደረስን አብረናችሁ ቆይታ እናደርጋለን። በቆይታችን የሚኖረንን ፕሮግራም ለተመልካቾቻችን ብንጠቅስላቸው ደስ ይለናል። ስለ አዋጭ ብድርና ቁጠባ የምንለው ነገር ይኖራል። ከዘይት ጋር ተያይዞ የምናነሳው ነገር አለ። ከሞባይል ጋርም እንደዚሁ፣ ከሀገር ማዶ ደግሞ ተሻግረን አሜሪካ የሸማች ጥበቃን በተመለከተ ያሉ ሕጎች ምን ይመስላሉ የሚለውን ነገር እንቃኛለን።
የህብረት ስራ ማህበራት እንቅስቃሴ በዋናነት የዚህ የዓለም ሸማች ፕሮግራማችን አንዱ የትኩረት አቅጣጫ ነው። ከዚህ ጋርም ተያይዞ የምናየው አንድ ማህበር ይኖራል።
አዎ፣ በዚህ በቆይታችን ግን እዚህ ስቦን የመጣ ነው እድሜ ጠገብ የሆነ መድኃኒት ፋብሪካ ነው። 54 ዓመታትን አስቆጥሯል። በአሁኑ ደረጃ ከ40 በላይ ታብሌቶችን ወይም ደግሞ እንክብሎችን ለገበያ ላይ ያውላል። ሌሎች በደም ስር የሚሰጡ፣ አዎ፣
የሚቀቡ፣ በአፍ የሚሰጡ፣ በደም ስር የሚሰጡ መርፌ የምንላቸው ማለት ነው። እነሱንና ሌሎች በዱቄት ደረጃ፣ አዎ ሽሮፕ አለ።
ሽሮፕ አሉ።
እነዚህን የሚያመርት ፋብሪካ ነው። የመድኃኒት ሸመታ ደግሞ በዓለም አቀፍ ደረጃ በትልቁ የሚጠቀስ ነው። ከጤና ሕክምና ጋር ተያይዞ በዋናነት ከፈውስ ጋር የሚያያዘውም ደግሞ መድኃኒት ከመሆኑ ጋር ተያይዞ ዛሬ ዓለም ሸማቻችን የመድኃኒት ግብይትን መመልከት ወዳለች።
አዎ፣ ቅድሚያ ወደ እናንተ የሳምራዊት ኃይሌን ከሸማች ጋር ተያይዘው አንድ ማህበር ቅኝት ታደርግልናለች። እሱን እንከታተል። እኔና ኦሊያድ ግን ወደ ውስጥ ገብተን የመድኃኒት የአሰራር ሂደቱን ለእናንተ ለማድረስ እንሞክራለን።
አብራችሁን ሁኑ። ዓለም ሸማች ነው።
Periodic table ትዝ አለህ ኦሊ? የአስረኛ ክፍል ኬሚስትሪ ትምህርት
Periodic table ትክክለኛ ቦታውን ያገኘ ይመስለኛል። እያንዳንዱ ለመድኃኒትነት የሚያስፈልጉ ንጥረ ነገሮችና element ኦች እዚህ ተቆጥረው ተሰፍሮ ትክክለኛ ቦታቸው ላይ የተቀመጡ ይመስለኛል።
ድሮ ለማለፍ ነበር የምናጠናው። አሁን ግን
አዎ፣ purpose ኡ ታወቀ። አሁን ለምን ምክንያት ስናጠና እንደነበረ፣ ለምን ምክንያት ሲያስጠኑ እንደነበረ ነው የሚያሳየው። እንግዲህ የኬሚስትሪ መምህራኖቻችን አብረን እየቆየን ነው።
ምንድን ነው ያስከው ነገር?
ኢንሳይክሎፒዲያ ታውቂያለሽ? ኢንሳይክሎፒዲያ የተለያዩ አይነት ከ A እስከ Z የተለያዩ መረጃዎች ያሉት ነው። ይሄ ደግሞ pharmacopoeia ይባላል። Pharmacopoeia የመድኃኒት አሰራር ፎርሙላ ያለበት ነው። ይሄ national formulary ነው፣ የአሜሪካ ነው ይሄ። እና እዚህ ላይ ያዩ የተለያዩ መድኃኒቶች ቅመማ ፎርሙላዎችን refer ያደርጋሉ ማለት ነው።
ስለዚህ መመሪያ ነው ማለት ይቻላል።
በቃ መመሪያ ነው እንደማለት ነው።
አዎ
የብሪቲሽ አለ፣ እንደዚሁም ደግሞ የ USP የ pharmaceuticals ወይም ደግሞ ለመድኃኒት ማምረቻ የሚያስፈልጉ ንጥረ ነገሮች የሚሰሩበት ፎርሙላ ነው። እንደ ኢንሳይክሎፒዲያ አድርገው ተመልካቾች ሊወስዱልኝ ይችላሉ።
የገረመኝ ይሄ ሁሉ እንግዲህ መድኃኒት ነው ማለት ይቻላል አይደለ?
መድኃኒት ነው።
እንዴት እንደሚሰራ ግን ይሄን ያክል በሽታ አለ ወይ የሚለው ከባድ ነው በሽታው
ያንሳል። እንደውም ከበሽታው ብዛት አንጻር ያለው መድኃኒት በጣም ጥቂት ነው። መድኃኒት ያልተገኘለትም እንዴ ምን ነካሽ? መድኃኒት ያልተገኘለት እንደ HIV አይነቶችም አሉ። ሌሎች ያልደረስንባቸው በሽታዎችም ይኖራሉ።
ቢያንስ።
የዛሬ ሳይንስ ያልደረስባቸው በርካታ በሽታዎች ይኖራሉ። ያንሳል።
ስለዚህ ይሄ አይግረምሽ ነው።
ይሄ volume 1 ነው። የመጀመሪያ volume ነው። እስከ 4 አለው። ይሄ 2013 ነው። በጣም የቅርብ ጊዜ በተሻለ ደረጃ የወጡ መድኃኒቶች ፎርሙላ የሰፈረበት pharmacopoeia ነው።
አዎ ይህ የኢትዮጵያ መድኃኒት ፋብሪካ ሲመሰረት ቀላል እድሜ አይደለም ያለው። በ1956 ዓመተ ምህረት ነው የተመሰረተው። ያኔ የኢትዮጵያ መድኃኒት ቅመማ ፋብሪካ ነበረ የሚባለውና ብዙም ሳይቆይ ግን ከ2 ዓመት በኋላ በ1959 ዓመተ ምህረት ለመዘጋት ችሏል።
59።
ምንድነው በወቅቱ ዘመናዊ መድኃኒቶችን የመውሰድ ልምድ በሀገራችን አልነበረም። ብቃት ያለው ባለሙያ አልነበረም። እንደገና ደግሞ አስተዳደር ላይም ችግር ነበር እና ብዙም ሳይራመድ በጣም የመድኃኒት ፋብሪካ ሀገራችን እንዲኖራት ምኞት ቢኖርም ሳይራመድ ለመዘጋት ችሏል እና
አዎ፣ ብዙ ሀገራትም ከበርማ፣ ከእንግሊዝ፣ ከጣሊያን፣ ከጀርመኖችም የተለያዩ ልምዶችን ለመውሰድ በንጉሱ ጊዜ ጥረቶች ተደርገው ነበረ።
አዎ ከጀርመን አዎ እውነት ነው።
እነዛን ዘመናዊ ሕክምና ይሄ ህዝብ እንዲለምድ ጥረት ተደርጎ ነበረ።
ሀገራችን በርካታ የመድኃኒት ፋብሪካዎች ያስፈልጓታል። የመድኃኒት እጥረት እንግዲህ ለማንም የሚደበቅ አይደለም።
የዚህ ዘርፍ አንዱ ፈተና ኮንትሮባንድ ነው። በብዛት በኮንትሮባንድ ደረጃ የሚሸጡት ምርቶች መድኃኒት ናቸው። እነዚህ ደግሞ ጥራት ደረጃቸውን ሳይመዘኑ ወደ ሀገር ከመግባታቸው ጋር ተያይዞ መድኃኒት የሚፈልጉ ሸማቾች በጣም በከፍተኛ ደረጃ በገንዘብም ይቸግራሉ። በመድኃኒቱም ጥራት ደረጃም እንደዚሁ ይጎዳሉ። ነጋዴዎች ወይም ደግሞ በዚህ ዘርፍ ላይ ያሉ ባለሙያዎች ወይም ደግሞ ባለሀብቶችም በኮንትሮባንድ አማካኝነት ከፍተኛ ጉዳት ይደርስባቸዋል።
አዎ ወደ ስቱዲዮ መለስ ብለን የጸጋ ታሪኩን ፕሮግራም ተከታትለን ተመልሰን እንገናኛለን። ከዘይት ጋር ተያይዞ በክፍል 1 በክፍል 2 በተለያዩ ወቅቶች ለተመልካቾቻችን ማድረሳችን ይታወሳል። ዛሬ ደግሞ እስኪ ቀየር አድርገን አሁንም ከዘይት ጉዳይ አንወጣም። ምክንያቱም በጣም መሰረታዊ የሆነ እስኪገኝ ድረስ አዎ መሰረታዊ የሆነም ፍላጎት ነው፣ መሰረታዊ የሆነ ችግርም አለበትና ችግሩ እስኪቀረፍ ድረስ በተለያዩ ሁኔታዎችን እየለዋወጥን ለተመልካቾቻችን እናደርሳለን።
መፍትሄውም እስኪገኝ ድረስ እንሰራለን ብለን ነበር ከዚህ በፊት።
የጸጋ ታሪኩን ፕሮግራም እንከታተል። እሱን ነገር መልሰው ወደ ቦታ
እሺ፣ ይዤው የሚሄድ መስሎኝ
አያያዙ አስፈራኝ። ዓለም ሸማች ነው።
አብራችን ቆዩ።
አብራችሁን ሁኑ።
ፍሬ፣ እነዚህ ክፍሎች ደግሞ መድኃኒትን ጥራት የንጥረ ነገሩንም መጠን የሚለዩበት መሳሪያ ያለበት ክፍል
ምን ያክል አለው? ብዙ ጊዜ ይጻፋል አይደል? ይሄን ያክል ዚንክ፣ ኧረ እርዳኝ ምናምን እየተባለ
ካልሽየም፣ ማግኒዥየም፣ እኔ ብቻ የታሸገ ውሃ መሰለኝ።
እንደዛ ነው አይደለ? አዎ። እና የንጥረ ነገሮችን የሚለዩበት ወይም መጠናቸው የሚታወቅበት ክፍል እንደሆነ ነው የሰማነው። 54,000 ዶላር ነው የተገዛውና
ይሄ እንግዲህ አንድ ክፍል ውስጥ ብቻ ያለ መሳሪያ ነው። ተመልካቾቻችን፣ አብዛኞቹ የመድኃኒት መስሪያ ንጥረ ነገሮች ደግሞ የሚገኙት ከእጽዋት ነው። አብዛኛውን ከ90% በላይ መድኃኒት የሚሰራው ከእጽዋት ነው። በዚህ ዘርፍ ደግሞ ከኢትዮጵያውያን በላይ ልምድ ያለውና ሀገር በቀል እውቀትን በመጠቀም ደግሞ የሚያክለን የለም። ዞሮ ዞሮ ግን አቅም ባለመኖሩ ብቻ፣ የኢኮኖሚ አቅማችን ዝቅተኛ በመሆኑ ብቻ እነዚህ ነገሮች ከእጽዋት ውስጥ አስፈላጊውን ሊያድን የሚችለውን መድኃኒት ባለመለየታችንና ገበያ ላይ በእንደዚህ አይነት መልኩ ባለማዋላችን ብዙ ከውጭ import የምናደርጋቸው የሕክምና ቁሳቁሶች አሉ።
ነገር ግን በጣም አዎ፣ በአፍሪካ ውስጥ ከደቡብ አፍሪካና ግብጽ ናቸው ከእጽዋት አስፈላጊው ለመድኃኒት የሚሆኑ ነገሮችን ንጥረ ነገሮችን ለይተው በማውጣት እስከ መጨረሻው መድኃኒት እየሰሩ ለሀገራቸውም ለውጭ ኤክስፖርት የሚያደርጉት። እኛ ግን በአብዛኛው ከእስያና ከአውሮፓ ነው እነዚህ ምርቶችን የምናመጣው። አቅሙ ግን አለን። አባቶቻችንን መጥቀስ ይቻላል አይደል? የባህል መድኃኒቶችን እኛም በቀላሉ ቤት ውስጥ የምናደርጋቸው አሉ። ጤና አዳም፣ ብዙ ነገሮች አሉ።
እነ ደማካሴ፣ እነ ነጭ ሽንኩርት አብዛኞቹ የሕክምና ወይም ደግሞ የመድኃኒት ግብአቶች ናቸው።
ዝንጅብል፣ ዳማከሴ።
እነዚህን በእውቀት ደረጃ ያለን በሀገር ውስጥ ከጥንት ጀምሮ የምንጠቀምባቸው ነገሮች ናቸው። ነገር ግን አዘምነን በብዛት ለብዙ ሰዎች እንዲሆን በፋብሪካ ደረጃ እንደዚህ እንደነ ሜድቴክ እንደሚሰሩት ማለት ነው ባለማድረጋችን ከፍተኛ ዋጋ እያስከፈለን ነው።
አዎ፣ ከሀገራችን እንደውም በአጠቃላይ በጀት 15% ያክሉ ለመድኃኒት ነው የሚወጣው። ለዛውም አንዳንዴ ከበጎ አድራጎት ድርጅቶች ድጎማ መድኃኒቶች ይመጣሉ፣ ወይም ደግሞ በእርዳታ ይመጣሉ፣ ብር ይሰጣል።
በእርዳታ ይመጣል።
ምናልባት መድኃኒት የሚያስፈልግ ከሆነ ቀጥታ ለመድኃኒት ሸመታ እንዲውል ማለት ነው። ያም ሆኖ ግን በርካታ ብሮችን ነው የምናፈሰው እና አቅሙ ኢኮኖሚው ቢኖርና እንደዚህ ንጥረ ነገሮችን አምጥቶ ከመስራት ይልቅ በአጠቃላይ በተሟላ መንገድ እዚህ መስራት ብንችል ብዙ ነገሮችን ማቅለል እንችላለን ብለን ነው የምናስበው። ለማንኛውም እንግዲህ እኛ በዚህ በኢትዮጵያ መድኃኒት ፋብሪካ ውስጥ ያሉ ነገሮችን እየጎበኘንና ለእናንተ እያሳየን አብረናችሁ ቆይታ እያደረግን ነው የምንገኘው።
Mebendazole የሚባለው መድኃኒት ነው መሰለኝ አሁን እየተመረመረ ያለው፣ ውጤቱ print out ሆኗል። ይሄ ማሽን እንግዲህ ታምረኛ ነው። ለይቶላቸው የሚፈለገው ንጥረ ነገር እንደየደረጃው አትሞ print አድርጎ አውጥቶላቸዋል። ወደ ስቱዲዮ እንሄዳለን ፍሬ።
አዎ፣ ወደ ወንጌል ታመነ ፕሮግራም እንለፍና ከሞባይል ጋር ተያይዞ የምታነሳልን ነገር አለ፣ እሱን እንከታተላለን። እዚህ በመድኃኒት ፋብሪካ ውስጥ ግን እየተሰሩ ያሉ ስራዎች ምን ያክል ናቸው? ያለው እንቅስቃሴ ምን ይመስላል? ምን አይነት ነገሮችን በሀገራችን ደረጃ ይመረታል የሚለውን ነገር ለእናንተ እያስቃኘን አብረን ቆይታ እናደርጋለን።
ዓለም ሸማች ነው። የኢፋርም የመድኃኒት ምርት ሂደትን እያየን ነው የምንገኘው ዛሬ። እንግዲህ ከዚህ ጎን ለጎን የሰራተኞች የስራ እንቅስቃሴም እየተከናወነ ነው የሚገኘው። እኛም ጉብኝታችንን እንቀጥላለን። መልካም ስራ።
ፍሬ እንግዲህ ከስቱዲዮ ተመልሰናል። የኢፋርም ቆይታችን አሁንም ይቀጥላል። ይሄ ደግሞ የምርምርና ስርጸት department ነው።
አዎ፣ እንደሰማነው ከሆነ ይህ የምርምርና ስርጸት ክፍል እያንዳንዱ መድኃኒት ከመመረቱ በፊት እዚህ በምን ያክል ጥራት ደረጃ ነው ያለው፣ የፈዋሽነቱ ሁኔታ እንዲሁም ደግሞ በአጠቃላይ ለሙከራ ከመውጣቱ በፊት ሁሉን ነገር የሚያጠናቅቅበት ክፍል ነው መድኃኒቱ።
አዎ፣ በብዛት ከማምረት በፊት ያለው የምርት እንቅስቃሴና መጠን እዚህ ተወስኖ ነው እንግዲህ በብዛት ወደ ትልቁ ፋብሪካ ተኪዶ እንዲመረት የሚደረገው። እዚህም የሚሰሩ ስራዎች አሉ። አሁን ምንድን እየተደረገ ያለው ምንድን ነው?
አሁን እያደረግን ያለነው ነገር ምንድን ነው? እየሰራው ያለው friability ይባላል። መድኃኒቱ በእሸጋ ወቅት፣ በትራንስፖርት ወቅት ምን አለ አይደለ መሸራረፍ ምን ምን ስለሌለበት ያንን
ሲጓጓዝ ሲንገጫገጭ እንደዚህ
መከራ ይቋቋማል የሚለው።
እንደሱ ማለት ይቻላል። ያንን ነው check የምናደርገው። Limit አለ። በ limit ውስጥ መሆኑን check እናደርጋለን። Okay ከሆነ ስለዚህ ጥሩ ነው፣ ወደ ማሸጉ ወደ ምኑ ይሄዳል ማለት ነው። እንደዛ ካልሆነ ደግሞ መስተካከል ያለበትን ነገር እናስተካክላለን።
አሁን ጨረሰ ማለት ነው።
ጨረሰ ማለት።
አንድ ዙር ጨረሰ። የምን መድኃኒት ነው እየተንገላታ ያለው?
አሁን ውስጥ ያለው mebendazole ለሆድ ውስጥ ለትላትል ለምናምን የሚያገለግል መድኃኒት ነው።
ሁለት አዝዝለት ለሱ።
እነዚህ ናቸው። በእጅ አይነካም።
አዎ፣
ከተንገላታ በኋላ ትንሽ የተራረፈው
አንዳንዴ ግራሙም ሊቀንስ ይችላል አይደል? እንዲህ የሚሸራርፍ ከሆነ ይዘት መጠኑ ራሱ።
አዎ፣ ያንን በትክክል። ስለዚህ ያ ነገር መቀነስ ስለሌለበት ያንን ነው check የምናደርገው ማለት ነው።
አዎ።
እስከ ስንት በመቶ ነው ሊቆይ የሚችለው?
ከ1% በታች መሆን አለበት። መጀመሪያ ከመዘንከው በኋላ እዚህ ውስጥ ገብቶ ለ4 ደቂቃ ያህል መቶ regulation ያካሂዳል በ friability tester ኡ። ከዛ በኋላ loss ኡ ከ1% በታች ከሆነ ጥሩ ነው ማለት ነው።
ድምጥማጡ ከወጣ ደግሞ ያን ያህል ደረጃውን ያልጠበቀ ነው ማለት ነው።
ስለሚታሸግም እንደገና
አንድም ደረጃ የሚጠበቅበት ክፍል ነው ማለት ነው።
እውነት ነው። ቁጥጥርም ይደረጋል እኮ አይደል? ኤፍኤም አካል በዚህ ዙሪያ ጥብቅ ቁጥጥር ያደርጋል።
አዎ፣
ለማንኛውም እንደዚህ አይነት የመድኃኒት ፋብሪካዎች በሀገራችን በጣም በተስፋፉ ቁጥር ሀገራችን የምታወጣውን ወጪ በእጅጉ ይቀንስልናል። ተደራሽነትንም ስናየው በሀገራችን የሚመረት ለህብረተሰቡ ለማዳረስ በጣም ቀላል ነው። ከውጭ መጣ ጠፋ የሚለው process ስለማይኖር ማለት ነው። ስለዚህ እንደዚህ አይነት ነገሮች፣ እንደዚህ አይነት ፋብሪካዎች በብዛት ቢኖሩን ምኞታችን።
ይሄም ደግሞ ቢስፋፋና በስፋት ለሀገራችን መድኃኒት ፈላጊ ሸማቾች የሚያቀርብ ቢሆን ደግሞ ደስታውን አንችለውም። ዞሮ ዞሮ የዚህን ጉብኝት እንቀጥላለን። ከስቱዲዮ ደግሞ አንድ ጉዳይ ይቀረናል። እሱን ተመልክተን እንመለሳለን።
አዎ፣ የቤዛዊት ከበደን ፕሮግራም ብንመለከት ደስ ይለኛል። አዋጭ ተመለከተ።
አዋጭ የአዋጭ
አዎ
የገንዘብ ብድርና ቁጠባ የህብረት ስራ ማህበር የሸማቾች ማህበርም ነው። ሸማቾች ተደራጅተው ገንዘባቸውን ቆጥበው አቅም ሲያዳብሩ ደግሞ የፈለጉትን የሚያደርጉበትን እድል የሚያመቻች ህብረት ስራ ማህበር
አዎ፣ እንግዲህ ከህብረት ስራ ማህበራት መካከል አንዱ እንደዚህ በብድርና ቁጠባ የሚሳተፉ ናቸው። እንደውም በብዛት በሀገራችን እንደዚህ በብድርና በቁጠባ የሚሳተፉ ማህበራት አሉ። በከተማችን በአዲስ አበባ ማለት ይቻላል በጣም ብዙ ሰው ያሳተፈ፣ ምናልባትም የብዙ ሰው ህይወት የለወጠ ነው ይባልለታል እና እሱን ለመጎብኘት ነው የወደድነው። ወደ ቤዛዊት ፕሮግራም እንለፍ። እኛ ግን በዚሁ በመድኃኒት ፋብሪካ ውስጥ የተለያዩ ነገሮችን እየተመለከትን ለእናንተ እያደረስን አብረናችሁ ቆይታ እናደርጋለን።
ይፋ ቆይታችሁ ከኛ ጋር ይሁን። ዓለም ሸማች ነው።
ቀደም ሲል ታሪኩን ለማነሳሳት ሞክረን ነበረ። በ1956 ዓመተ ምህረት እንደተጀመረ፣ በ59 እንደተዘጋ፣ አዎ፣ ኢትዮጵያ መድኃኒት ፋብሪካ በኋላ ላይ ግን በ management ረገድ ነው ችግሩ የተፈጠረው ተብሎ በእስራኤሎች ይዞታ ውስጥ ሆኖ እንደገና ስራ ጀመረ።
ኢትዮጵያ መድኃኒት ፋብሪካ።
ያኔ በሚገርም ሁኔታ በጥሩ ሁኔታ መስራት ጀምሮ ነበረ። ነገር ግን የስርዓት ለውጥ ሲመጣ እንደገና ሌሎች ወደ ጤና ጥበቃ ገብቶ ረጅም ጊዜ በመንግስት ቁጥጥር ስር ነበረ። እንግዲህ እንደዚህ እንደዚህ እያለ ዛሬ 54ኛ ዓመቱን አክብሯል ማለት ነው። አሁን በግል ይዞታ ውስጥ ነው ያለው።
አሁን ደግሞ ከቅርብ ጊዜ ወዲህ በሜድቴክ ኢትዮጵያ አማካኝነት በመግዛት በመሸጥ ወደ privatization ተዛውሮ ማለት ነው። አሁን በግል ይዞታነት ነው ያለው።
ወደፊትም አሁን በሀገራችን የማይመረቱ chronic የሚባሉ በሽታዎች አሉ አይደለ? የስኳር በሽታ፣ የደም ብዛት የመሳሰሉ፣ ደም ግፊትን የመሳሰሉ በሽታዎችን የሚያክሙ መድኃኒቶችን ለመስራት በእቅድ ላይ እንደሆኑ ሰምተናል።
ደም ብዛት፣ ደም ግፊት።
እንግዲህ እኛ ደግሞ ጉብኝታችን ይህን ይመስላል።
አዎ፣ በርከት ያሉ ነገሮችን ለማየት ሞክረናል። የመድኃኒት ሸመታ በሀገራችን እጅግ በጣም ውዱና ከፍተኛ ዋጋ የሚያስከፍልም ነው። ከዛም አልፎ ደግሞ እውቀትም የሚፈልግ፣ ትልቅ ልፋት የሚፈልግ፣ ትልቅም ኢንቨስትመንት የሚፈልግ መሆኑን ዛሬ በኢፋርም ውስጥ በነበረን ቆይታ ለመመልከት ሞክረናል። በእርግጥ በፋብሪካ ደረጃ የመድኃኒት ምርት ሁሉ ነገሩ አይታይም። ትንሽ ሚስጥራዊነትም ያለው ከመሆኑ ጋር ተያይዞ ሙሉ ለሙሉ አይተናል ማለት አንችልም፣ አሳይተናል ማለት አንችልም። በሚስጥር ደረጃ የሚደረጉ አሉ። ከምርምር ጀምሮ በስርጸት እስከ ገበያ ድረስ ባለው ሰንሰለት ግን የሚደረጉትን ጥንቃቄዎችና የ quality የጥራት ስራዎችን ለማየት ሞክረናል።
አዎ፣ እኛ ተሰነባብተን ስንለያይ ከስቱዲዮ አንድ ፕሮግራም እንጋብዛቸዋለን። ዓለም አቀፍን ጉዳይ ይመለከታል። በአሜሪካ ሀገር ውስጥ የሸማቾች ጥበቃ እንዴት ተመሰረተ፣ ምን አይነት ነገሮች ጋር በደንብ እየሰራ ይገኛል የሚለውን ባጭሩ ታሪኩን የሚዳስስ ዝግጅት ነው ወደ እናንተ የምናደርሰው። የዛሬ ሳምንት ሰዎች ይበለን። ዓለም ሸማች ነው። ደህና ሁኑ።